ዜጎችን ሰላም የነሱ መልእክቶች ከድሬዳዋ፣ በክልሉ የከሸፈው አደገኛ ጥቃት ከጋምቤላ፣ ህወሓት ጦርነት ታውጆብናል አለ ከትግራይ። ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ በክልሎች ተከስተው እምብዛም ያልተሰሙ አዳዲስ መረጃዎችን ወደ እናንተ በምናሻግርባት በዚች ልዩ መሰናዷችን የመጀመሪያው ክፍል ሶማሌና ኦሮሚያ ክልሎችን መቃኘታችን ይታወሳል። በዛሬው መሰናዷችን ደግሞ ከመግቢያችን የጠቆምናችሁን ርዕሶች በይበልጥ ፍትህ መጽሔትንና የዕለተ ቅዳሜ የህትመት ሚዲያዎችን ዋቢ አድርገን እንዲህ እናቀርብላችኋለን። አብራችሁን ቆዩ። ዜጎችን ሰላም የነሱ መልእክቶች። በድሬዳዋ ከባለፈው ሳምንት ጀምሮ በተከሰተ አለመረጋጋት የሰዎች ሕይወት ጠፍቷል፣ ንብረቶች ወድመዋል። እንዲሁም ነዋሪው ሰላሙ ታውኮ ሰንብቷል። በተፈጠረው ረብሻ ከተማ መስተዳደሩ እንዳስታወቀው ሁለት ሰዎች ለህልፈት ሲዳረጉ በርካታ ንብረቶችም ወድመዋል። ከዚህ አለመረጋጋት ያልወጣችው ድሬዳዋ በኦኤምኤን በተሰራጨው መረጃ ለ3 ቀናት የሚቆይ ረብሻ እንደሚደረግ መነገሩን ተከትሎ ውጥረት እንደነገሰም ምንጮች ተናግረዋል። በዚህም መሰረት እስከ አርብ ድረስ ለቀናት የሚያቆያችሁን ምግብ ገዝታችሁ አስቀምጡ በማለት ህብረተሰቡን እያሸበሩ መሆናቸውን ገልጸዋል። በመላው ሀገሪቱ እናደርገዋለን ያሉትን ረብሻ መንገዶችን በመዝጋት ምንም እንቅስቃሴ እንዳይኖር እናደርጋለን ሲሉም መሰማታቸውን ተናግረዋል። መንግስት ስለ ጉዳዩ ያለውን መረጃ በተመለከተ በመገናኛ ብዙሃን የተባለ ነገር የለም። ህብረተሰቡ በተላለፈው መረጃ መረበሹን የተናገሩት ምንጮች ከሚመጣው ጥቃት ራሱን ለመከላከል ነቅቶ እየጠበቀ እንደሚገኝም አያይዘው ጠቁመዋል። አብዛኛውን ጊዜ የድርጊቱ ሰለባ የሚሆኑት ከሌሎች አካባቢዎች የመጡ አሊያም የትውልድ ስፍራቸው ሌላ አካባቢ የሆኑት እንደሆነ ገልጸው ለማረጋጋት የሚላኩት የጸጥታ አካላት ዜጎችን ከጥቃት እየተከላከሉ እንዳልሆነም ያብራራሉ። በኦሮምኛ ቋንቋ ያስተላለፉትን መልእክት ለፍትህ መጽሔት የዝግጅት ክፍል ያብራሩት ምንጮች ረብሻውን እናደርጋለን የሚሉት አካላት መንግስት ይሄን ለማድረግ እንደማይፈቅድልን እናውቃለን፣ ነገር ግን እኛም ራሳችንን እንከላከላለን በማለት መረጃ እያሰራጩ እንደሚገኙ ገልጸዋል። ከቅርብ ጊዜያት ወዲህ የተለያዩ መረጃዎችን በማስተላለፍ ህብረተሰቡን እያሸበሩ መሆኑ እየተስተዋለ ይገኛል። በሳምንቱ መጀመሪያም ሰልፎች ይኖራሉ የሚል መረጃ ተሰራጭቶ እንደነበር የሚታወስ ነው። ይህን ተከትሎ የፌዴራል ፖሊስ በሰጠው መግለጫም የተሰራጨው ወሬ ውሸት ነው በማለት አስተባብሏል። ምንም ስጋት የለም፣ ሁሉም የዕለት ተዕለት እንቅስቃሴውን እንዲቀጥል መልእክት ማስተላለፉ ይታወሳል። በአንዳንድ የሀገሪቱ ክልሎችና ከተሞች የተቀሰቀሰው አለመረጋጋት የድሬዳዋ ከተማን መጎብኘቱን ከስፍራው የሚደርሱን መረጃዎች ይጠቁማሉ። በከተማዋ ከድምፃዊ ሃጫሉ ሁንዴሳ ህልፈት በኋላ በተፈጠረ ረብሻ ግድያ፣ ዝርፊያና የንብረት መውደም እንደደረሰ ለማወቅ ችለናል። በሰሞኑ አለመረጋጋት አምስት ሰዎች ሕይወታቸው አልፏል ሲሉ የአካባቢው ነዋሪዎች ሲናገሩ፣ የከተማው አስተዳደር በበኩሉ ሁለት ሰዎች ናቸው ሲል አስተባብሏል። በቡድን የተደራጁ ወጣቶች በየአካባቢው በመዞር ሽብር እንደሚፈጥሩ የከተማዋ ነዋሪዎች ተናግረዋል። በፋብሪካዎች ውስጥ ሰራተኛ መስለው በመግባት ሲንቀሳቀሱ መገኘታቸውን የተናገሩት ምንጮች ከፋብሪካው እንዲወጡ የተደረገ ቢሆንም ለምን አስወጣችሁን፣ ድርጅቱን እናቃጥላለን በማለት ስጋት መፍጠራቸውን የድርጅቱ ሰራተኞች ገልጸዋል። ምንጮች እንደተናገሩት በፋብሪካዎቹ አካባቢ የሚኖሩ የኦሮሞ ተወላጆች በብዛት የሚገኙበትና የተለያየ ውጥረት ሲፈጠር ወደ ድርጅቶቹ በመሄድ ጉዳት ለማድረስ እንቅስቃሴ እንደሚያደርጉ ጨምረው ተናግረዋል። ምንም እንኳን የኃይል እርምጃ እንዳይወስዱ ድርጅቶቹን ለሚጠብቁ አካላት የተነገረ ቢሆንም ሁኔታው አስጊ በመሆኑ ጥቃት ሊያደርሱ ይችላሉ የሚል ስጋት መኖሩን የፍትህ ምንጮች ይናገራሉ። የሰሞኑን አለመረጋጋት ተከትሎ በድሬዳዋ የሚገኙት አሸዋና ታይዋን የገበያ ማዕከላት ለተከታታይ ቀናት ተዘግተው የነበረ ሲሆን አሁን የነበረው ውጥረት ተረጋግቶ ወደ እንቅስቃሴ መግባታቸውን ነዋሪዎች ተናግረዋል። የመከላከያ ሰራዊት አባላት በአካባቢው በመኖራቸው አንጻራዊ ሰላም መስፈኑን የሚገልጹት የከተማዋ ነዋሪዎች የጸጥታ አካላቱ አካባቢውን ለቀው በሚሄዱበት ወቅት ውጥረቱ ተመልሶ ስለሚከሰት በነዋሪው ዘንድ አለመረጋጋት መፍጠሩን ለማወቅ ተችሏል። በጸጥታ አካላት ውስጥ የዜጎችን ሕጋዊ መብቶች የማያስከብሩና የጥፋት አካላት ተባባሪ የሆኑ የፖሊስ አባላት እንደሚኖሩ ጥርጣሬ ያላቸው ነዋሪዎች ግጭቶች በሚፈጠሩበት ወቅት ከእነዚህ አካላት ሕጋዊ ከለላ ይሰጡናል ብለው እንደማያስቡ እየተናገሩ ይገኛሉ። በቅርቡ ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ አሁን መንግስትን እያስቸገሩ ያሉት አካላት ከሁለት ቤት ለመጉረስ የሚሞክሩ ሰዎች መሆናቸውን አንስተዋል። ስለሆነም መንግስት ይህን ተግባር የሚፈጽሙትን በመለየት እርምጃ እንደሚወስድ አሳስበው ነበር። የድሬዳዋ ነዋሪዎችም የጠቅላይ ሚኒስትሩን ሐሳብ ይጋራሉ። ለግጭቶች ቶሎ አለመብረድ ተጠያቂዎቹ የከተማው የጸጥታ አካላት ፈጣን እርምጃ ለመውሰዳቸው ነው በማለትም ሐሳባቸውን ይሰጣሉ።
የድሬዳዋ ከተማ አስተዳደር የመንግስት ኮሚኒኬሽን ምክትል ኃላፊ አቶ ሚካኤል እንዳለ እንዳሉት በከተማዋ የሰውና የንብረት አደጋ መድረሱን አረጋግጠዋል። በተደረገ ጠንካራ ስራ ሁከቱን በቁጥጥር ስር እንዲውል መደረጉን አንስተዋል። በድሬዳዋ ከተማ ከንቲባና ምክትል ከንቲባ እንዲሁም በከፍተኛ አመራሮች በተጠራው ስብሰባ ጉዳት ከደረሰባቸው የማህበረሰቡ አካላት ጋር ውይይት ተደርጓል። በውይይቱ መግባባት ላይ መደረሱን የገለጹት ኃላፊው ከተማ መስተዳደሩ በድምፃዊ ሃጫሉና በመላው ሀገሪቱ ሕይወታቸውን ላጡ ዜጎች የተሰማውን ሐዘን ገልጾ ለወዳጆቻቸውና ቤተሰቦቻቸው መጽናናትን ተመኝቷል። ረብሻ የሚፈጽሙ አካላት ችግር እንደሚፈጥሩ መረጃዎችን ቀድሞ በመሰብሰብ ሊደርስ ከሚችለው የሰውና የንብረት ውድመት መቀነስ መቻሉን አቶ ሚካኤል ለፍትህ ተናግረዋል። እንደዚህ አይነት ድርጊቶች ፈጽሞ ተቀባይነት የላቸውም። መንግስትም ሆነ ከተማ አስተዳደሩ ህገ ወጦችን እንደማይታገስ አስረግጠው ተናግረዋል። ከተማዋ ወደ ቀደመ ሰላማዊ እንቅስቃሴዋ መመለሷን ያስታወቁት ኃላፊው ከዚህ በኋላ በህብረተሰቡ ላይ ምንም አይነት ችግር እንዳይደርስ ከጸጥታ አካላት ጋር በተደረገ ውይይት መግባባት ላይ መደረሱን ጠቁመዋል። ችግሮችን ቀድሞ በማጥናት ህብረተሰቡን ከአደጋ የመከላከል ስራም ተጠናክሮ ይቀጥላል ብለዋል። ህብረተሰቡ ራሱን ከኮሮና ቫይረስ እየተከላከለ የአካባቢውንና የሀገሪቱን ሰላም በማስፈን ረገድ የበኩሉን አስተዋጽኦ እንዲወጣም ጥሪ አስተላልፈዋል። ጋምቤላ በክልሉ የከሸፈው ጥቃት። የታዋቂው የኦሮምኛ ቋንቋ ሙዚቃ አቀንቃኝ ሃጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባ በተለይም በኦሮሚያ ክልል የተለያዩ ከተሞች በሰውና በንብረት ላይ የከፋ ጉዳት መድረሱ የሚታወስ ነው። ድምፃዊው በአዲስ አበባ ገላን ኮንዶሚኒየም ሰኔ 22 ቀን 2012 ዓ.ም ከምሽቱ 3 ሰዓት ተኩል አካባቢ ለጊዜው ባልታወቁ ኃይሎች በጥይት በተመታበት ተመሳሳይ ሰዓት በጋምቤላ ክልል አንድ የ20 ዓመት ወጣት በአካባቢው የጸጥታ ኃይሎች ተመትቶ ሕይወቱ ማለፉን ከስፍራው ለፍትህ መጽሔት የዝግጅት ክፍል የደረሰው መረጃ ያመለክታል። ወጣቱ ተገደለ የተባለው በአካባቢው የጸጥታ ኃይሎች መሆኑ ቢገለጽም በምን ምክንያት እንደሆነ እስካሁን ማወቅ አልተቻለም። እንደ መረጃ ምንጮች አስተያየት የወጣቱ ግድያ በህብረተሰቡ ላይ ከፍተኛ ስጋትና ጥርጣሬን አሳድሯል። በአንድ በኩል ወጣቱ እንደ ሃጫሉ ታዋቂ ቢሆን ኖሮ ጋምቤላ ክልልም እንደ አዲስ አበባና ኦሮሚያ ክልል አይነት ዕጣ ፈንታ ይደርሰው ነበር የሚሉ አሉ። በሌላ በኩል ከወጣቱ ግድያ በስተጀርባ ያለው ፖለቲካዊ ስራ በጥናትና በእቅድ የተመራ መሆኑን የሚጠራጠሩ አሉ። ይህም በተለይም አዲስ አበባ በአንድ ታዋቂ ሰው ግድያ ተጀምሮ በተለያዩ የኦሮሚያ ክልል አካባቢዎች በፍጥነት የተዛመተውን ስርዓት አልበኝነት ታሳቢ በማድረግ ነው። በእርግጥ ሰሞነኛው ግጭት ድንገተኛ ለመሆኑን ሁኔታዎቹ አመላካች ናቸው። አንዳንዶች አስቀድሞ የተዘጋጀ ኃይል ባይኖር ይህ ሁሉ እልቂት በአጭር ጊዜ ውስጥ ባልተፈጸመ ነበር ይላሉ። እንደ መረጃ ምንጮች ጥቆማ አርቲስት ሃጫሉ በተገደለ ማግስት ከተለያዩ አቅጣጫዎች ስርዓት አልበኞች ተሰራጭተው ከፍተኛ ጉዳት አድርሰዋል። መንግስት ግጭቱን በቶሎ መቆጣጠር አለመቻሉ በርካቶችን አስቆጥቷል። እስካሁን ባለው መረጃ መሰረት በኦሮሚያ ክልል በተከሰተው ግጭት ሳቢያ ከ5000 ሰዎች በላይ ከአካባቢያቸው ተፈናቅለዋል። ሆቴሎች፣ ተሽከርካሪዎችና ከፍተኛ ተቋማት ሙሉ ለሙሉ ተቃጥለዋል። በአጠቃላይ ከ178 በላይ ዜጎች ሕይወታቸውን እንዳጡ ከየአካባቢው የተሰባሰቡ መረጃዎች ያስረዳሉ። ከዚህ በተጨማሪም በጋምቤላ ክልልም ተመሳሳይ እልቂት ለማድረስ ሙከራ እንደነበር ተጠቁሟል። ከስፍራው ለፍትህ በደረሰው መረጃ መሰረት ግጭቱ ከመከሰቱ በፊት የክልሉ ከፍተኛ አመራሮች በተለያዩ ወረዳዎች ውይይት እያደረጉ ነበር። በአዲስ አበባና በኦሮሚያ ክልል ግጭቱ በተከሰተ ማግስት የጋምቤላ ክልል የስራ ኃላፊዎች ውይይት ያደርጉበታል በተባለው አካባቢ ግድያ ለመፈጸምና የክልሉን ሰላም ለማወክ ቅድመ ዝግጅት እንደነበር ተጠቁሟል። ባልታወቁ ኃይሎች ይከሰታል ተብሎ የተገመተውን ግጭት ያከሸፉት የክልሉ ጸጥታ ኃይሎች መሆናቸው ታውቋል። ግጭቱን ለመፈጸም ወደ አካባቢው አምርተው ነበር ከተባሉት ታጣቂ ኃይሎች መካከል አራት የኦነግ ሸኔ አባላት እንደሚገኙበት በመረጃው ላይ ተጠቅሷል። የክልሉ መንግስት አከሸፈው በተባለው ሰሞነኛ ግርግር የተጠረጠሩ ኃይሎች ቁጥራቸውን በትክክል መግለጽ ባይቻልም ብዛት እንዳላቸው ተጠቁሟል። ከወቅታዊው የፖለቲካ ቀውስ የተነሳም በክልሉ የመንግስት አካላት መካከል እርስ በርስ የመጠራጠር ሁኔታ ተከስቷል። እንደ አይን ምስክሮች አስተያየት ከሆነ የመንግስት ኃላፊዎቹ በቀድሞ ስርዓትና በአሁኑ የለውጥ ኃይል ምድብ የተከፋፈሉ ናቸው። በዚህ ምክንያት ክልላዊ መንግስቱ ሰላምን ለማስጠበቅም ሆነ ሀገራዊ እቅዶችን ግብ ለመምታት እንደተቸገረ በብዙዎች እየተነገረ ነው። በጎክ ወረዳ ስብሰባ በነበሩ ባለስልጣናት ጥቃት ሊያደርስ ነበር የተባለው ጥቃትም ከፖለቲከኞቹ የእርስ በርስ አለመስማማት አንዱ ውጤት መሆኑን የአካባቢው የቅርብ እማኞች ይጠቁማሉ። በአጠቃላይ የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ እስከ ባለፈው ሳምንት መጨረሻዎቹ ቀናት ድረስ በኦሮሚያ ክልል በድሬዳዋ ከተማ፣ በሐረሪ ከተማና በአዲስ አበባ ከተማ ከቀላል እስከ ከባድ ጉዳት መድረሱ በሀገር ላይ የሚያደርሰው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ቀላል አይደለም።
የሀገሪቱ ምጣኔ ሀብትም ወድቆ ለመነሳት ፈታኝ ይሆንበታል። ኢኮኖሚውን ለማንሰራራትም ሆነ የተለያዩ የስራ ዕድሎችን በመፍጠር ረገድ ከፍተኛ አስተዋጽኦ ያላቸው ባለሀብቶች በጸጥታ ችግር ምክንያት ሀገሪቱን ተመራጭ ሊያደርጓት አይችሉም። በአጠቃላይ ከየአካባቢው የተሰበሰበው መረጃ እንደሚያመላክተው በኢትዮጵያ ላይ የሕግ የበላይነት እየተከበረ አይደለም። ሕጉ ያለመከበሩ ማሳያም በሰሞኑ ግጭት ብቻ ይህ ሁሉ እልቂት ከመድረሱ አስቀድሞ መንግስት መከላከል አለመቻሉ ነው። በዚህም በህዝብ ዘንድ ከፍተኛ ቁጣ አስነስቷል። በአጠቃላይ የግጭቶቹ ስብስብነት በየጊዜው መልካቸውን እየቀያየሩ መምጣታቸው መንግስት ከፍተኛ ፈተና ውስጥ ከቶታል። ውድ ቤተሰቦች፣ በመጨረሻም የትግራይ ክልልን የሚዳስሰውን መረጃ ቃኝተን መሰናዷችንን እንቋጫለን። ህወሓት ጦርነት ታውጆብናል ብሏል። ባለፈው ሳምንት የድምፃዊ ሀጫሉ ሁንዴሳን ህልፈተ ሕይወት ተከትሎ የተወሰኑ መገናኛ ብዙሃን የተዛባ ዜና ሲያቀርቡና ህዝብን ለአመፅ ሲያነሳሱ ነበር ሲል መንግስት አስታውቋል። ሚዲያዎቹ የተሰጣቸውን ማስጠንቀቂያ በመተላለፋቸው ምክንያትም ብሮድካስት ባለስልጣን እንዲዘጋ ወስኗል። የትግራይ ክልል መንግስት በበኩሉ ጦርነት ታውጆብናል ሲል ጉዳዩን ገልጾታል። የኢትዮጵያ ብሮድካስት ባለስልጣን ዳይሬክተር ዶክተር ጌታቸው ድንቁ የመገናኛ ብዙሃኑን መዘጋት አስመልክቶ ሲናገሩ ሚዲያዎቹ የሚያሰራጯቸው ዜናዎችና ፕሮግራሞች የወጣውን የሚዲያ አዋጅ የሚቃወም በመሆኑ እንዲሁም የተሰጣቸውን ማስጠንቀቂያ በመተላለፋቸው እንዲዘጉ ተደርገዋል ብለዋል። እርምጃ የተወሰደባቸው የመገናኛ ብዙሃን ኦኤምኤን፣ አስራት፣ ድምፀ ወያኔና ትግራይ ቲቪ እንደሆኑ የገለጹት ኃላፊው ህዝብን ከህዝብ የሚያጋጩና የተሳሳተ መረጃ በመስጠታቸው ስርጭታቸው እንዲቋረጥ ተደርጓል ብለዋል። ከፈረንሳይ ድርጅት ጋር ውል የፈጸሙት የትግራይ ክልል ሚዲያዎች እንዳሉት የፌዴራል መንግስቱ የሳተላይት ስርጭት ውል ካደረግንበት ድርጅት ጋር በመነጋገር እንዲቋረጥ ማድረጉን ኃላፊዎቹ ነግረውናል ሲሉ አስታውቀዋል። የትግራይ ክልል ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ በጉዳዩ ላይ ለፍትህ በሰጡት አስተያየት የፌዴሬሽኑ አባል የሆነና በክልሉ መንግስት የሚያስተዳድር ህጋዊ ሚዲያ ላይ እንደዚህ አይነት እርምጃ መውሰድ ተገቢ አይደለም፣ ይህንን ጦርነት ከማወጅ ውጪ ሌላ ስያሜ ልንሰጠው አንችልም ሲሉ ተናግረዋል። በስልጣን ላይ ያለው መንግስት ምን ያህል አፋኝ እንደሆነ ማሳያ ነው ያሉት አቶ ጌታቸው የመንግስት መገናኛ ብዙሃን የተሳሳተና ህዝብ እንደ ህዝብ እንዲፈጽመዋል ብሎ በመፈረጅ በዘገባ እንዲሁም በፕሮግራም መልክ እያቀረቡ አልተጠየቁም። የክልሉ ጣቢያዎች ወቅታዊ መረጃ ከማቅረብ የተለየ ስህተት አልሰሩም ብለዋል። ምናልባት ሊጠየቁ የሚገባው የጠቅላይ ሚኒስትሩን ስብዕና የሚነኩ ጉዳዮችን ቢያቀርቡ ነበር ሲሉም ተናግረዋል። የትም አካባቢ የተፈጸሙ ነገር ግን የመንግስት ሚዲያዎች የማያወጡትን መረጃዎች ለህዝቡ እናደርሳለን። ይሁን እንጂ መንግስት እንዲዘመርለት እንጂ ነቀፋውን የማይቀበል በመሆኑ ነው ሚዲያዎቹ የተዘጉት ብለዋል። ኮሮናን አሳቦ ስልጣን ያራዘመ መንግስት ስለ ኮሮና በቂ መረጃዎችን የሚሰጡ መገናኛ ብዙሃንን መዝጋት ማለት ግልጽ አፈና ነው ሲሉ አብራርተዋል። ከዚህ ቀደም መቀመጫቸውን ከሀገር ውጭ ያደረጉና ሀገር ላይ ሽብር ሲነዙ የነበሩ ሚዲያዎች እንዳሉ የሚታወቅ ነው። ነገር ግን ህጋዊ እውቅና ያለውን ሚዲያ ያውም መረጃን በተገቢው መንገድ የሚያስተላልፍ ተቋም ያለማስጠንቀቂያ መዝጋት ህጋዊ ተቀባይነት የለውም፣ ግልጽ ጦርነት ነው የታወጀብን ሲሉ መንግስትን ወቅሰዋል። የሚዲያ አፈና ከዚህ ቀደምም ነበር፣ እንዴት ከክልሉ ይሄን ጉዳይ ከሀገር ህልውና ጋር አይመለከተውም ለሚለው ጥያቄ ምላሽ ሲሰጡ ከዚህ ቀደም ስለነበረው የሚዲያ አፈና የሚያውቁት ነገር እንደሌለ ያስረዱት አቶ ጌታቸው ዋናው ጉዳይ አፈና በፍጹም መኖር የለበትም፣ ይህን ጉዳይ ሁሉም ሊያወግዘው ይገባል ሲሉም መልእክታቸውን አስተላልፈዋል። አያይዘውም ክልሉ አፈናውን ከማውገዝ በተጨማሪ ራሱን እንደሚከላከልም ገልጸዋል። የኢትዮጵያ ብሮድካስት ባለስልጣን መስሪያ ቤት በበኩሉ ለመገናኛ ብዙሃኑ በተደጋጋሚ የማስጠንቀቂያ ደብዳቤ መጻፉንና ማስተካከያ እንዲያደርጉ ማሳሰቡን አስታውሶ መገናኛ ብዙሃኑ የእርምት እርምጃ ባለመውሰዳቸውና የወጣውን የሚዲያ ሕግ በመተላለፋቸው እንዲዘጉ ተደርጓል ብለዋል። የትግራይ ክልል የኮሚኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ በበኩላቸው እየተከናወነ ያለው ስራ የህዝብን ድምፅ የማፈን ስራ ነው፣ ነባራዊውን ሀቅና የየዕለቱን እንቅስቃሴ መዘገብ ምኑ ላይ ነው ጥፋቱ ያሉት ኃላፊዋ በመገናኛ ብዙሃኑ መቋረጥ ሳቢያ በቀጣይ የሚደረገውን ምርጫ እንዳስተጓጎለው አስረድተዋል። የጣቢያዎቹ መዘጋት በስልጣን ላይ ያለው ኃይል ምን ያህል አፋኝ እንደሆነና አምባገነናዊ ስርዓት እየተከተለ ስለመሆኑ ግልጽ ማስረጃ ነው ሲሉም ወቀሳቸውን አቅርበዋል። የህወሓት ባለስልጣናት በትግራይ ህዝብና በትግራይ ወጣቶች እየነገደ በመሆኑ ህዝቡ ይሄን በመረዳት ለህግ የበላይነት እንዲተባበር ያስፈልጋል ያሉት ደግሞ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ናቸው። አቶ ንጉሱ በሰሞነኛ ጉዳዮች ላይ በሰጡት መግለጫ በስልጣን ላይ የነበረው ኃይል ሀገርን በዘረፈበት ወቅት የትግራይን ህዝብ ዞር ብሎ ሳያይ ቆይቶ አሁን በትግራይ ህዝብና በትግራይ ወጣት ስም መነገድ አይችልም ብለዋል። ስለዚህም ይህን ኃይል የትግራይ ህዝብ በቃህ ሊለው ይገባል ያሉት አቶ ንጉሱ ህወሓትና ኦነግ ሸኔ በመተባበር ሀገር የማተራመስ ስራዎች ላይ መጠመዳቸውን አስታውቀዋል። ይህም በመንግስት በኩል ተቀባይነት የሌለውና በተሳሳተ ድርጊት የሚሳተፉ አካላትን በህግ አግባብ ተጠያቂ እንደሚደረጉ ተናግረዋል። የታላቁን የኢትዮጵያ ህዳሴ ግድብ ለማጠናቀቅ በተቃረብንበት በዚህ ወቅት እነዚህ አካላት ይህን ካላስተጓጎልን እረፍት አናገኝም በማለት እየተንቀሳቀሱ ናቸው። መንግስት እንደዚህ አይነት ድርጊቶችን በፍጹም እንደማይታገስና ህግ የማስከበር ስራን ተግባራዊ ያደርጋል ሲሉ አቶ ንጉሱ ገልጸዋል። ህወሓት ኢህአዴግ በስልጣን በነበረበት ወቅት የሚዲያውን ምህዳር ከዚህ በላይ አጥብቦት እንደነበርና በተመሳሳይ ሀገርን አደጋ ላይ በሚጥሉ ጉዳዮች ላይ የሚሳተፉ ሚዲያዎችን በጸረ ሽብር ህግ ተጠያቂ ያደርግ እንደነበር የሚታወስ ነው። ይህ አይነት ወቀሳ ተገቢነት የሌለውና ሀገርን ከማረጋጋት አንጻር ተገቢ እርምጃ ነው በሚል የሚስማሙ በርካታ ናቸው። በበርካታ ጉዳዮች ላይ ከፌዴራል መንግስት ጋር የሚቃረነው የትግራይ ክልል ለእርቅ የተላኩትን የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ሰዎችን ስብስብ ተቀብሎ ለማነጋገር ማንገራገሩ የሚታወስ ነው። አሁን ደግሞ ከመገናኛ ብዙሃኑ መዘጋት ጋር ተያይዞ ያለው አለመግባባት የበለጠ መካረሩ አሳሳቢ ሆኗል። ውድ ተከታታዮቻችን፣ ለዛሬ ያዝንላችሁ የመረጃ ማዕዳችን ክልላዊ ዳሰሳ ይሄን የመሰለ ነበር። በአብሮነታችን ካተረፋችሁ ሐሳባችሁን አካፍሉን። ሰላምና ፍቅር በሀገራችን መሬት ላይ ይውረድ። በቸር ቆዩን።